ወደ ህይወታችን እንዲገቡ የምንፈቅዳቸውና የማንፈቅዳቸው ነገሮች አሉ። እንዴት ነው ከተለያዩ ሴቶች ጋር ግንኙነት እንዳለው የምታውቂውን ሰው ቤትሽ አምጥተሽ ልጆችሽ የሚያድጉበት ቤት ውስጥ እንዲህ አይነት ነገር እንዲፈጸም የምታደርጊው እንዴት ነው? ልጆችን እየገደልሻቸው ነው። ቅዱሱ መጽሐፍም አጥብቀህ ልብህን ጠብቅ ይላል። የህይወት መውጫ ከዛ ነው ይላል። መስማት የሌለብሽን ነገር አትስሚው። ለምን ትሰሚዋለሽ? የማይጠቅም ከሆነ አትስሚው። የህይወት በራቸውን፣ የኑሮ በራቸውን ለሚጎዳቸው ነገር፣ destroy ለሚያደርጋቸው ነገር፣ ለሚያጠፋቸው ነገር በር ከፍተው ይሰጣሉ። ከዚህ ሰው ጋር ያለሽን ግንኙነት አቁሚ፣ ያለበለዚያ ነገ ልጆች ላይ ለሚደርሰው ነገር ግን ተጠያቂ ትሆኛለሽ። እኛ ጋር ስላሉ በሮች እንድናወራ እፈልጋለሁ። እነዚህ እኛ ጋር ያሉ በሮች አንደኛው የልባችን በር ነው ወይም የአእምሯችን በር ነው። የተለያየ ነገር ወደ አንቺ ሊመጣ ይችላል። ጥሩ አስተያየቶች ወደ አንቺ ይመጣሉ፣ የሚያሞግሱሽ ይመጣሉ፣ የሚያንጹሽ ይመጣሉ፣ encourage የሚያደርጉሽ ይመጣሉ። ከዛ ከፍተሽ ልብሽን የምታስገቢያቸው ጠቃሚ ነገሮች አሉ። ግን ደግሞ የሚጎዱ፣ የማይጠቅሙ፣ ምንም ፋይዳ የሌላቸው፣ በቃ የማይረቡ፣ ጥቅም የሌላቸው ደግሞ አስተያየቶች፣ ስድቦች፣ ሊጎዱሽ የሚችሉ ነገሮች ይመጣሉ። እነዛ የሚመጡበት ጊዜ አሁን it's up to you ልብሽን መዝጋት፣ አእምሮሽን መዝጋት እና እነዛን የማይጠቅሙ ነገሮች ቢሮሽ ውስጥ basket አለ አይደለም? ቆሻሻ የምጥይበት፣ እነዛን እዛ ውስጥ መጣል። ሰዎች ጠይቀውኛል በዚህ ሰሞን፣ በጣም አንዳንዴ ኃይለኛ ተቃውሞ ሲመጣ አንተ እንደተረጋጋህ ነው፣ መልስም ስትሰጥ በቃ ዘና ብለህ ነው ይላሉ። እዛ አውቅ እውነታቸውን ነው። ምንድነው የማደርገው? እኔ የኔ ልብ አለ፣ የኔ አእምሮ አለ፣ በር አለው። የማይሆኑ ነገሮች ሲመጡ በሬን ዝግት አደርጋለሁ። የአእምሮዬን በር ዘጋዋለሁ፣ የልቤን በር ዘጋዋለሁ። ስለዚህ ሊጎዱኝ አይችሉም። አያቸዋለሁ። ይሄ ይጠቅማል፣ ወስደዋለሁ። በር ከፍቼ የማይጠቅም ነው፣ ዝም ብሎ garbage ነው፣ እሰበስብና basket ውስጥ ጥለዋለሁ። አለቀ። ከዛ አእምሮሽ ሰላም እንደሆነ፣ ልብሽ ሰላም እንደሆነ ይውላል። አሁን ተመልካቾቻችንም ልባቸው መጠበቅ አለባቸው። አንዳንድ ጊዜ ተጎዳሁ ይላሉ ሰዎች። እንትና እንደዚህ ያለኝና በጣም ተጎዳሁ፣ እንዲህ ያለችኝና ተጎዳሁ፣ እንዲህ አይነት አስተያየት ሰማሁና ተጎዳሁ። ለምን ትጎጃለሽ? ሰዎች የፈለጉትን ይበሉ፣ ግን አንቺ ጋር በር አለ። ላለመቀበል፣ ልብሽን ለመዝጋት፣ አእምሮሽን ለመዝጋት እና የመጡትን መርዛማ የሆኑ ነገሮች አንስተሽ አዎ ይሄ አይጠቅምም፣ ይሄ መርዝ ነው ብለሽ ትጥይዋለሽ። ስለዚህ ልብን መጠበቅ ያስፈልጋል። ቅዱሱ መጽሐፍም አጥብቀህ ልብህን ጠብቅ ይላል። የህይወት መውጫ ከዛ ነው ይላል። ስለዚህ ይህንን exercise ማድረግ መብት እንዳለን፣ ዓለም ላይ ያሉ ሰዎች የፈለጉትን የመናገር መብት አላቸው፣ አስተያየት የመስጠት መብት አላቸው። እኔ ደግሞ ልቤን ዘግቼ አእምሮዬን ዘግቼ አልቀበለውም፣ አላስገባውም፣ አልጎዳም ለማለት በሬን ለመዝጋት፣ የአእምሮ በሬን ለመዝጋት፣ ልቤን ለመዝጋት መብት አለኝ። ያ ብቻ አይደለም። የጆሮ በር አለ፣ የአይን በር አለ። መስማት የሌለብሽን ነገር አትስሚው። ለምን ትሰሚዋለሽ? የማይጠቅም ከሆነ አትስሚው። ማየት የሌለብሽን ነገር አትዩ። ወደ ውስጥሽ የሚገቡበት በሮች ስለሆኑ እነዚህ እኛ ስልጣን ያለን በሮች ናቸው። እኛ የምንሰለጥንባቸው በእነዚህ በሮች ላይ ስልጣን አለን። ከዛ ደግሞ የህይወትሽ በር አለ። ፍቅር ህይወትሽ በር አለ። አሁን ቅድም እንዳልኩሽ ቤትሽ ስመጣ የቤትሽ በር እንዳለ በዛ በር ላይ አንቺ ነሽ ስልጣን ያለሽ፣ ሌላ ማንም ስልጣን የለውም። ወይ ትከፍችልኛለሽ ወይ አትከፍችም። ስለዚህ የህይወታችን በር አለ። አንድ ምሳሌ ልንገርሽ። ሎስ አንጀለስ ያለች ሴት ነች። ሆን ብዬ ቦታውን ቀይሬው ነው፣ እሺ፣ ስለማትታወቅ ነው። ቦታውንም ቀይሬዋለሁ። ሎስ አንጀለስ ነው የምትኖረው። የሁለት ልጆች እናት ነች። ከባለቤቷ ተለያይታለች። Divorcee ነች፣ የፈታች ሴት ነች። ከዛ አሁን ጓደኛ አላት። ጓደኛዋ እንደ boyfriend ነው የተያዘው። በጣም ስትነግረኝ ሀብት አለው አለችኝ። በጣም መልከ መልካም ነው አለችኝ። በጣም ሀብታም ነው፣ በጣም መልከ መልካም ነው፣ handsome ነው አለችኝ። እና ጓደኛሽ ነው? አዎ ጓደኛዬ ነው።
ግን በጣም ታዋቂ ስለሆነ ከኔ ሌላ ሌሎች ሴቶች ጓደኞች እንዳሉት አውቃለሁ አለች። ብዙ ሴት ጓደኞች አሉት አለች። እሺ፣ ከዛ ደግሞ ያንቺም ጓደኛሽ ነው? አዎ፣ የኔም ጓደኛ ነው። ግን ሌሎች ሴቶች ጓደኞች እንዳሉት ታውቂያለሽ? አዎ አውቃለሁ። ከዛ ቤት ይመጣል አለች። እና ቤት ይመጣል፣ ቤት ይመጣና ያድራል አንዳንድ ቀን። ከዛ ደግሞ እሰማለሁ ከሌሎች ሴቶች ጋር ያለውን ግንኙነት አለች። አሁን ልጆቼ ላይ አንዳንድ ችግሮች እያየሁ ነው። ትቃዣለች አንዷ ልጄ፣ አንዱ ልጄ ደግሞ እንደዚህ ይቆጣል፣ ምን ይላል፣ ይነጫነጫል ብላ ደወለችና ምን ትመክረኛለህ አለችኝ። ከዛ አሁን እንደው እንደ counseling ቀስ ብዬ ላማክርሽ ወይስ በጣም ግልጽ አድርጌ ልንገርሽ አልኳት። ግልጽ አድርገህ ንገረኝ አለች። እያደረግሽ ያለሽው የቤትሽን በር ከፍተሽ፣ ሰፊ በር ከፍተሽ ሰይጣንን፣ በዚህ ቋንቋ ነው ያልኳት፣ ሰይጣንን ና ግባ፣ እንደፈለክ ልጆቼን አርግ፣ እንደፈለክ አርጋቸው፣ እኔንም እንደፈለክ አርግ ብለሽ በር ከፍተሽ ነው የተቀመጥሽው ለአጋንንቶች፣ demons። ምክንያቱም ይሄ ሰውዬ ይሄዳል፣ እዛ ጋ እዛ ጋ እዛ ጋ ቆይቶ ከዛ አንቺ ጋር መዓት ቆሻሻ ይዞ ይመጣል። መልኩ ማማሩ አይደለም፣ ግን ስንት ነገር ያለፈበትን እዛ ጋ መንፈሳዊም ነገር እዛ ጋ የዞረበትን ይዞ ወደ ቤትሽ፣ ልጆችሽ የሚያድጉበት ቤት፣ የምትወጃቸው ልጆችሽ የሚያድጉበት ቤት ውስጥ ይዞ ይመጣል እና ታሳድሪዋለሽ። ስለዚህ በርሽን ከፍተሽዋል። በጣም በጣም ልጆች attack እንዲደረጉ፣ ልጆች እንዲጎዱ፣ ራስሽ በጣም ክፉ ለሆነ ነገር፣ ለግል የስጋ ፍላጎትሽ ብለሽ ቤትሽን ከፍተሻል። ልጆች attack እየተደረጉ ነው። ይሄም ሳይኮሎጂም አያስፈልገውም። ይሄ የምትወጃቸው ከሆነ ልጆችሽን ተነሽና ይሄ በርሽን ዝጊ፣ ይሄንን ሰው አታግኝ። እና የሆነ ሰዎች ጸልየውልኝ ባንቺ ነው የሚድነው ሰውየው፣ ባንቺ ስለሚድን አትተይው ብለውኛል አለች። በጣም እኮ የሚገርም ነው። እንደዛ አይነት እግዚአብሔር የለም አልኳት። ባንቺ እዛ ከዛ ብዙ ግንኙነት እየኖረው ከዛ አንቺ ጋር እየመጣ እያደረ ልጆች እየተጎዱ ባንቺ ነው የሚድነው አይልሽም አልኳት። አንዳንድ የማይላቸው ነገሮች አሉ፣ ፈጣሪ የማይላቸው ነገሮች አሉና ከማይላቸው ነገሮች አንዱ ይሄ ነው፣ አይልሽም አልኳት። አሁን ልጆችሽን የምትወጂ ከሆነ ከዚህ ሰው ጋር ያለሽን ግንኙነት አቁሚ። ያለበለዚያ ነገ ልጆች ላይ ለሚደርሰው ነገር ግን ተጠያቂ ትሆኛለሽ። Responsible ነው የምትሆኚው። እወደዋለሁ፣ I don't care። አሁን በ counseling እረዳሻለሁ፣ ግን እንዴት ነው ከተለያዩ ሴቶች ጋር ግንኙነት እንዳለው የምታውቂውን ሰው ቤትሽ አምጥተሽ ልጆችሽ የሚያድጉበት ቤት ውስጥ እንዲህ አይነት ነገር እንዲፈጸም የምታደርጊው እንዴት ነው? ልጆችን እየገደልሻቸው ነው። ይሄ የህይወት በር ነው። ወደ ህይወታችን እንዲገቡ የምንፈቅዳቸውና የማንፈቅዳቸው ነገሮች አሉ። የኛ በር ነው። አንቺ በቤትሽ ላይ ስልጣን እንዳለሽ፣ በርሽን የመክፈት እና የመዝጋት ስልጣን እንዳለሽ፣ ሁሉም ሰው በህይወቱ በር አለው። ወደ ህይወቴ እንዲገቡ አሁን ቅድም የአእምሮዬን የልቤን ያልነው፣ አሁን ደግሞ life ኤን ነው። በእኔ life ውስጥ እንዲገቡ በር ከፍቼ የምፈቅድላቸው ነገሮችና ሰዎች አሉ፣ የማልፈቅድላቸው አሉ። የሚጎዱኝ ከሆኑ፣ ልጆቼን የሚጎዱ ከሆነ፣ የኔን ስብዕና የሚጎዱ ከሆነ you don't let them in። እና አንዳንድ ሰዎች አሁን ከሚመለከቱንም ሰዎች ይኖራሉ። የህይወት በራቸውን፣ የኑሮ በራቸውን ለሚጎዳቸው ነገር፣ destroy ለሚያደርጋቸው ነገር፣ ለሚያጠፋቸው ነገር በር ከፍተው ይሰጣሉ። እና ይህንን በራቸውን ስልጣን ስላላቸው መዝጋት አለባቸው። መዝጋት ያለባቸውን የህይወት በር መዝጋት አለባቸው። Control ማድረግ አለባቸው። ይሄ የውስጥ በሬን control አደርጋለሁ። ከዛ የተሰጠኝ ህይወት አለ፣ የተሰጠኝ ኑሮ አለ። I have authority over it፣ ስልጣን አለኝ በዛ በር ላይ። ወደ ኑሮዬ የማስገባውን የማላስገባውን ነገር መጠንቀቅ አለብኝ። ወደ ኑሮዬ እንዲገቡ የምፈቅድላቸውን ሰዎች፣ እንዲገቡ የማልፈቅድላቸውን ሰዎች መጠንቀቅ አለብኝ። ያለበለዚያ በሩን ዝም ብለን ክፍት አድርገን ከተውነው እኛን የሚጎዱ፣ ልጆቻችን የሚጎዱ፣ ቤተሰባችን የሚጎዱ ነገሮች ሊገቡ ይችላሉና beware፣ በር እንዳለ የልብ በራችሁን ተጠንቀቁ፣ የህይወት በራችሁን ተጠንቀቁ። የምታስገቡትና የምታስወጡትን control አድርጉ።